እና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጋችሁ መቀላቀላችሁን አትርሱ። Subscribe ካደረጋችሁ በኋላ የምትመጣውን የደወል ምልክት ንኳት። ከዛ ቤተሰብ ሆናችሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ይህ ፕሮግራም ካለቀ በኋላ መጨረሻ ላይ surprise አለኝ። Surprise ኡን ታዩታላችሁ ማለት ነው። ስለዚህ አሪፍ ፕሮግራም ነው የሚኖረን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይመቻችሁ። እንግዲህ የሳቅ አስደናቂ እና አስገራሚ ትንታኔዎች የሚሰጡባቸው የተለያዩ በሳይንሳዊም እንዲሁ በተለምዶ የምናውቃቸው ከሳቅ ጋር ተገናኝቶ የሚገናኙ የተለያዩ ነገሮች አሉ። ስለእነሱ ዛሬ በደንብ አድርጌ አብራራላችኋለሁ። ከእናንተ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ነው። Subscribe ያላደረጋችሁ ሰዎች ቅድም እንዳልኩት ልድገመው፣ subscribe ያላደረጋችሁ ሰዎች subscribe አድርጉ፣ ተቀላቀሉ ለማለት ፈልጋለሁ። እና ምንድነው የሳቅ በጣም ብዙ ጥቅሞች አሉ። ሳቅ የመጀመሪያው ጥቅም ምንድን ነው? ስንስቅ፣ አንድ ሰው ሲስቅ ወይም ደግሞ ከጠዋት የሰው ልጅ የህይወት ያውን የቀን ጅማሬ ከጠዋት አይደለም የሚጀምረው። ጠዋት ላይ ሰውየው በሳቅ ከጀመረ ቀኑን በሙሉ ተደስቶ ይውላል። ጠዋት ከተከፍቶ ከዋለ፣ ምክንያቱም የቀን መጀመሪያ ቀንን የምታሳምረው የምታበላሸው በጠዋት ስለሆነ፣ ስለዚህ ስቃችሁ ከጀመራችሁ አሪፍ ይሆንላችኋል ማለት ነው። ስለዚህ የመጀመሪያው የሳቅ ጥቅም ወይም ደግሞ ደስተኛ የመሆን ጥቅም እና ደግሞ ሁለተኛው ጥቅም የሳቅ ጥቅም ህይወትን ያረዝማል ይባላል በሳይንሱ። ሳቅ እድሜን ይጨምራል ይባላል። በዚህ እንኳን አላምንም። ያው አንዴ የተገደበልን ገደብ አለ በፈጣሪ የምናምን ከሆነ ማለት እና በሱ ፈጣሪ የገደበልን ጊዜ አለ። እኛ ስለሳቅን ስላለቀስን ምናምን ሳይሆን በፈቀደልን ጊዜ ነው የምንሞተው እና በዚህ እንኳን አልስማማም፣ ግን ሳይንሱ ይህን ይላል ለማለት ያህል። እና ሶስተኛው ጥቅም ደግሞ የመጀመሪያው ቀናችንን ለማሳመር ነው። ሁለተኛው የሳቅ ጥቅም ደግሞ ያው ህይወታችንን ለማራዘም እሱም እንደማልስማማበት ነግሬያችኋለሁ። ሶስተኛው ጥቅም ደግሞ በይበልጥ ጥቅም ያለውና ደግሞ ደስ የሚለው የሳቅ ጥቅም ምንድን ነው? ሳቅ ይጋባል። እንዴት ልበላችሁ? እንዴት ላድርግ? አሁን እዚህ ጋር ሁለት ሰው ቢኖር እኔ ብቻዬን አንድ ቀልድ ባይና ከሁለት ሰው ከሰው ከጓደኞቼ ጋር ምናምን ባይ የምስቀው አሳሳቅ እኩል አይሆንም። እነሱ የሚስቁበት የሳቅ feeling ከኔ ጋር ቀጥታ system ኣችን ይገናኝና እኔ ጋር ሳቂ በጣም በቃ ሁላችንም እንደሰታለን እና ሳቅ ይጋባል። እንዴት ይጋባል? ከሰዎች ጋር በምንስቅበት ጊዜ ደርሶባችሁ ሊሆን ይችላል፣ አጋጥሟችሁ ሊሆን ይችላል። ብቻችሁ ምንም ያልመሰላችሁ ነገር ከሰው ጋር ስትሆኑ በጣም ትፍታቱበታላችሁ፣ በጣም ትስቁበታላችሁ ምናምን ነገር እና የሳቅ ጥቅም የሚባሉት ነገሮች ውስጥ ይሄ ዋነኛው ነው። ስለዚህ ሳቅ ስትስቁ የሚያለቅሱ ሰዎች አሉ። ሲስቁ የሚያለቅሱ፣ እንባ የሚመጣቸው። ስለዚህ አሁን ደግሞ ከእንባ ጋር የሚያያይዘውን አስደናቂና አስገራሚ ነገር ልንገራችሁ። ስንስቅ የሚያለቅሱ ሰዎች አሉ። አንዳንድ ሰዎች ሲስቁ ማለት ነው። እና ሲስቁ የሚያለቅሱ ሰዎች ጥሩ ነው ማልቀስ፣ ማልቀስ ጥሩ ነው። እንዴት መሰለህ፣ መከፋት ምናምን ሳይሆን normal እየተደሰቱ ማልቀስ ጥሩ ነው። አይናችን ውስጥ በጣም ብዙ ነገሮች አሉ በየቀኑ የሚገቡ አቧራዎች፣ ብናኞች፣ በጣም ጥቃቅን ጠጠሮች፣ በጣም እንጨታማ ነገሮች፣ ስስ በጣም ማለት ነው እና ላይን የማይታዩ እነዚህ ነገሮች በእንባ መልክ እንዲህ እንባ አንከባሎ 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 እቅፍ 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 አድርጎ በእንባ መልክ ያወርድና፣ ስለዚህ የመጀመሪያው ጥቅም፣ ሶስተኛው ጥቅም ይሄ ነው እና ሳቅ ይጋባል በጣም። በቃ አሁን ለምሳሌ አዳራሽ ውስጥ አንድ stand up comedy ቢዘጋጅ አዳራሽ ውስጥ ያለ ሰው በሙሉ ለአንድ ሰው አንድ stand up comedy ከሚቀርብለት ይልቅ ሙሉ የአዳራሹ ሰው በሙሉ ሞልቶ እንትን የሚልበት በሚስቅበት ጊዜ የሚስቁት አሳሳቅ እኩል አይደለም። አንደኛ ብዛትም አላቸው፣ ሁለተኛው ከአንዱ ሳቅ ወደ አንዱ ሳቅ ይገባባልና ጥሩ ይሆናል ማለት ነው። ስለዚህ ሳቁ ሳትሳቀቁ ለማለት ፈልጋለሁኝ። Surprise ኡ እነዚህ ነገሮች ልነግራችሁ ነበር እና ይህን ለማለት ነው። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ የ share ምልክቷን ንኳትና ፌስቡክ፣ ቴሌግራም፣ ኢንስታግራም፣ ትዊተር ላይ share ማድረግ ትችላላችሁ። ይህ ቪዲዮ ከተመቻችሁ like አድርጉት፣ subscribe አድርጋችሁ ሰዎች subscribe አድርጉ። ከዛ ግን የደወል ምልክቷን መጫን እንዳትረሱ። በየቀኑ ቪዲዮ ስለቅ ማሳወቂያ ምልክት ይደርሱታል። ይመቻችሁ። በቀጣይ ቪዲዮ አገኛችኋለሁ።